በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬም እንደ ሁል ጊዜው ሚዲያችን like ና comment በማድረግ እንዲሁም ለሚዲያችን አዲስ የሆናችሁ ሄብሮን ሚዲያን subscribe በማድረግ አብራችሁን ትሆኑ ዘንድ በትህትና እየጠየቅኩኝ ወደ ዕለቱ ወደ ተዘጋጀው መርሃ ግብር አልፋለሁ። በዛሬው መርሃ ግብራችን የተለያዩ ገዳማትንና የአባቶችን ታሪክ በአጭሩ አቆራኝተን እንዲህ የምናቀርብ ይሆናል። የጻድቃኔ ማርያም መካነ ቅዱሳን አንድነት ገዳም በበርካታ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ በልዩ ፍቅርና ክብር የምትታወቀው የጻድቃኔ ማርያም ከሰላ ድንጋይ ከተማ ምስራቅ አቅጣጫ 4 ኪሎ ሜትር ርቀት ላይ ትገኛለች። የጻድቃኔ ማርያም አመሰራረት በአጼ ዘርዓ ያዕቆብ ዘመነ መንግስት በግብጽ ሀገር ከነበረው የቤተ ክርስቲያን ቃጠሎ ጋር ይገናኛል። በወቅቱ የደብረ ምጥማቅ ቤተ ክርስቲያን ስትቃጠል አባ ሚካኤልና አባ ገብርኤል የተባሉ መነኮሳት አስቀድመው ጽላቷን በማውጣት ከተከታዮቻቸው ጋር በመሆን ሸሽተው በሱዳን አድርገው ኢትዮጵያን በመግባት ለአጼ ዘርዓ ያዕቆብ ይሰጧቸዋል። ንጉሱም ጽላቷን ተረክበው በተለያየ ቦታ ቆይተው በመጨረሻ አሁን በተመሰረተችበት ቦታ ላይ በግብጽ የነበራትን መጠሪያ ለማስታወሻነት በመስጠት ደብረ ምጥማቅ የጻድቃኔ ማርያም ብለው ተክለዋታል። ጻድቃኔ ማርያም በአህመድ ግራኝ ዘመን በነበረው ጦርነት ስትቃጠል የቤተ ክርስቲያኗ ውድ ቅርሶችና ንብረቶች አሁን ጻድቃኔ ማርያም መካነ ቅዱሳን ገዳም በመባል በሚጠራው ዋሻ ውስጥ እንደተሰወሩ ይታመናል። በፈዋሽ ጸበሏ እንዲሁም መስከረም 21፣ ህዳር 21፣ ጥር 21፣ ግንቦት 21 እና ነሐሴ 16 በሚከበሩ ክብረ በዓላት እንዲሁም በሳምንቱ መጨረሻ ቀናት ጻድቃኔ ማርያም ከፍተኛ ቁጥር ባላቸው የሃይማኖት ተጓዦች የምትጎበኝ ተወዳጅ ገዳም ናት። አርባሃራ መድኃኔ ዓለም። ምስካበ ቅዱሳን አርባሃራ መድኃኔ ዓለም በመንዝ ማማ ምድር ወረዳ ከይገም ከተማ 10 ደቂቃ ከእግር ጉዞ በኋላ የሚገኝ ቤተክርስቲያን ነው። በቦታው ጥንታዊ ዋሻ ያለ ሲሆን በዚህ ዋሻ ውስጥም እጅግ ብዛት ያላቸው የቅዱሳን አጽሞች ይገኛሉ። እነዚህም አጽሞች በሰሌን፣ በቆዳና በሸራ የተገነዙ ሲሆን አገናነዛቸውም የኢትዮጵያን የግንዘት ስርዓት የተከተለ ነው። ምስካበ ቅዱሳን ማለት የቅዱሳን መተኛና ማረፊያ ማለት ነው። አቡነ አረጋዊና የእብዱ ፍል ውሃዎች። አቡነ አረጋዊ ፍል ውሃ ከሸዋሮቢት 3 ኪሎ ሜትር ርቀት ላይ ይገኛል። በቦታው ከአንድ ድንጋይ ስር ፍል ጸበል፣ በአንድ በኩል ደግሞ ቀዝቃዛ ለመጠጥ አገልግሎት የሚጠቀሙበት ውሃ ይፈልቃሉ። በፍል ውሃው ጸበል ለመጠቀም ከሁሉም የሀገሪቱ ክፍሎች ህሙማንና እንግዶች የሚመጡ ሲሆን የእምነት ልዩነት ሳይደረግ ለሁሉም እምነት ተከታዮች አገልግሎት ይሰጣል። ከአቡነ አረጋዊ ፍል ውሃ የ30 ደቂቃ መንገድ ርቀት ላይ ሌላ እብድ ፍል ውሃ የሚባል ፍል ውሃ ይገኛል። ፍል ውሃው እጅግ ሞቃትና ጨዋማ በመሆኑ አገልግሎት አይሰጥም። አቡነ መልከ ጼዴቅ ገዳም። ዋሻ ደብረ መድኃኒት አቡነ መልከ ጼዴቅ አንድነት ገዳም በሰሜን ሸዋ ዞን ከሚዳ ወረዳ ዋና ከተማ መራኛ በቅርበት ርቀት ላይ የሚገኝ አስደናቂ ገዳም ነው። ከደብረ ብርሃን 225 ኪሎ ሜትር፣ ከመራች ከተማ 4 ኪሎ ሜትር ርቀት ላይ የሚገኘው የአቡነ መልከ ጼዴቅ ገዳም ዋሻ ውስጥ በልዩ ጥበብ በገዳሙና የቅዱሳን ነው ተብሎ የሚታመን አጽም ወይንም አስከሬን ሳይፈርስና ሽታ ሳያመጣ ለዘመናት በመቆየቱ ብዙ ጎብኚዎችን ማስደነቅ የቻለ ገዳም ነው። አቡነ መልከ ጼዴቅ ትውልዳቸው ጎጃም ሲሆን ከምንኩስና በኋላ በመድኃኔ ዓለም ተመርተው ወደ ዋሻው እንደመጡ ይነገራል። እስከ ህልፈተ ስጋቸውም በዋሻው ኑረዋል። በዚሁ ምክንያት ገዳሙ በስማቸው ተጠርቷል። ገዳሙ ተፈጥሯዊ ዋሻ ውስጥ የተሰራ ሲሆን 836 ደረጃዎች አሉት። መንፈስን በሚያሳርፍ ድንቅ መልአክ ምድራዊ አቀማመጥ ላይ በሚገኘው በቃል ኪዳን ገዳም ግንቦት 16 ዓመታዊ ክብረ በዓል እንዲሁም ግንቦት 4 የአቡነ መልከ ጼዴቅ የዕለተ ዕርፈት መታሰቢያ በዓል በድምቀት ይከበራል። ሐይቅ እስጢፋኖስ ገዳም የመካከለኛው ዘመን ዩኒቨርሲቲ። ታሪካዊ ሐይቅ እስጢፋኖስ በ9ኛው ክፍለ ዘመን በአጼ ድልናኦድ ዘመነ መንግስት በአባ ሰላማ ዘአዜብ አማካኝነት የተመሰረተ ሲሆን በ13ኛው ክፍለ ዘመን ሐይቅ እስጢፋኖስ አቡነ ኢየሱስ ምጥማቅ አንድነት ገዳም ተብሎ ተገድሟል። ከገዳሙ ጋር ስማቸው አብሮ የሚወሳው አቡነ ኢየሱስ ሞዓ በይሁዲት ጉዲት ዘመን የወደሙ የገዳሙን ቅዱሳት መጻሕፍት፣ የጽሕፈት ትምህርት፣ በማህበራዊና የምንኩስና ሕይወት አኗኗር ትምህርት እንዲሁም በተግባረ እድ ትምህርት አደረጃጀቶች እንደገና በመመለስ ሐይቅ እስጢፋኖስ የመካከለኛው ዘመን ዩኒቨርሲቲ ተብሎ እንዲወሳ አድርገዋል። ኢትዮጵያ ለረዥም ዘመን ያስተዳደረው የሰለሞን ስርወ መንግስት ዳግም ውልደት የተጸነሰው በዚሁ ሲሆን መስራቹ አጼ ይኩኖ አምላክም የገዳሙ ተማሪ ነበሩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ክብር የሚሰጣቸው ታላላቅ የሃይማኖት አባቶችና ጻድቃን ላብነትም አቡነ ተክለ ሃይማኖት ዘደብረ ሊባኖስ፣ አቡነ ሂሩትም አምላክ ዘጣና ቂርቆስ እስጢፋኖስ፣ አቡነ ጸሎተ ሚካኤል ዘደብረ ጎል እና አባ ጊዮርጊስ ዘጋስጫ የገዳሙ ፍሬዎች ናቸው። ሐይቅ የነገስታትን መሳፍንትንና የሃይማኖት አባቶችን ከማስተማር ጎን ለጎን በርካታ መጻሕፍት የተጻፈበት፣ የዕደ ጥበብ ውጤቶች የተመረቱበትና ከፍተኛ ምርምር ሲካሄድበት የነበረ ገዳም ነው። በዚህ ዘመን የገዳሙን ቀደምት ውድ ቅርሶችና የቅርብ ጊዜ ስጦታዎችን ለታሪክ ጠብቆ ለማቆየትና ለእንግዶች ለማስጎብኘት ዘመናዊ ሙዚየም ተሰርቷል። ሙዚየሙ ከነገስታት የተበረከቱ ውድ ዕቃዎችና ካባዎች፣ ንዋየ ቅድሳት፣ እጅግ በርካታ የብራና መጻሕፍት፣ ገድሎች፣ መስቀሎች፣ ከእንጨትና ከድንጋይ ተፈልፍለው የተሰሩ ልዩ ልዩ ቅርጻ ቅርጾች በስርዓት በማደራጀት ለሀገር ውስጥ ለውጭ ሀገር እንግዶችም ያስጎበኛል። ወደ ውስጥ ገብተው መጎብኘት ለማይችሉ እንግዶችም ዘመናዊ ቴክኖሎጂን በመጠቀም ከገዳም ውጭ የማስጎብኘት ተግባር ይከናወናል። የሐይቅ እስጢፋኖስ መነኮሳት ከሃይማኖታዊ ተግባራት ጎን ለጎን በዶሮ እርባታ፣ በከብት እርባታ፣ በአትክልትና ፍራፍሬ፣ በዘመናዊ ሽመና እንዲሁም በሌሎችም ገቢ የሚያስገኙ ስራዎችን በማከናወን በብዙዎቹ የሚወደሱና በአርአያነት የሚጠቀሱ ናቸው። በሐይቅ መስከረም 15 ቀን ፍልሰተ አጽሙ ለእስጢፋኖስ፣ ህዳር 26 የአቡነ ኢየሱስ ሞዓ ዕርፈት እና ጥር 1 የእስጢፋኖስ ልደትና ዕርፈት በድምቀት የሚከበሩ የበዓል ቀናት ናቸው። የተከበራችሁ ውድ የሄብሮን ሚዲያ ተከታታዮቻችን፣ ለምናቀርብላችሁ ነገር ሁሉ ሐሳብ አስተያየታችሁን ትሰጡን ዘንድ በኃያሉ እግዚአብሔር ስም እየጠየቅን የቅዱሳትን ታሪክ የገዳማትን ታሪክ እንተርክ ዘንድ ሐሳባችሁ ይገነባናልና አሁንም በድጋሜ ሐሳባችሁን ትሰጡን ዘንድ እየጠየቅን የግሸን ደብረ ከርቤን ታሪክ እንዲህ እንተርክላችኋለን። ግሸን ደብረ ከርቤ ከደሴ ከተማ ሰሜን ምዕራብ አቅጣጫ 82 ኪሎ ሜትር ርቀት ላይ በሚገኝ ልዩ አምባ የተመሰረተች ታሪካዊና አንጋፋ የሃይማኖት ቦታ ናት። የግሸን አምባ ለመጀመሪያ ጊዜ በአጼ ካሌብ ዘመነ መንግስት አባ ፈቃደ ክርስቶስ በሚባሉ አባት ለቤተ ክርስቲያን መስሪያ እንደተመረጠ ይታመናል። እኒሁ አባት በንጉሥ ይሁንታ በ517 ዓመተ ምህረት የመጀመሪያውን ቤተ ክርስቲያን በአምባው ላይ ሰርተዋል። በዘመኑ አባ ፈቃደ ሥላሴ የሰሩት የእግዚአብሔር አብ ቤተ ክርስቲያን ሲሆን አሰራሩም በገጠሩ የአማራ ምድር በተለመደው የሳር ክፍክፍ ነበር። የግሸን አምባ የመጀመሪያ የክብር ስም ደብረ ነጎድጓድ እንደሆነ ይነገራል። ቅዱስ ላሊበላ ወደ ግሸን መጥተው በአምባው ቤተ ክርስቲያን ለመፈልፈል እንዳሰቡ በሚነገርበት ዘመን ደግሞ የግሸን መጠሪያ ወደ ደብረ እግዚአብሔር ተቀይሯል። ብዙም ሳይቆይ ደብረ እግዚአብሔር የተባለችው ግሸን በንጉሥ ይኩኖ አምላክ ዘመነ መንግስት ድጋሜ ስሟ ተቀይሯል። በዘመኑም አምባው ከእምነት ቦታነቱ በተጨማሪ የአስተዳደር ቦታ በመሆን የነገስታት ልጆች እንዲማሩና በዚያው እንዲኖሩ በመደረጉ አምባው ደብረ ነገስት በመባል ተጠራ። አምባው የነገስታት መኖሪያ መሆኑን ለማመልከት የተሰጠ ስያሜ ነበር። ግሸን ደብረ ከርቤ የሚለው ስያሜ ያገኘው በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። አጼ ዘርዓ ያዕቆብ ግማደ መስቀሉን ከሲናር ወደ ኢትዮጵያ በማስገባት በዚሁ አምባ ሲያሳርፉ አምባው ኢየሱስ ክርስቶስ የተሰቀለበት መስቀል መገኛ ነው በማለት ደብረ ከርቤ ብለው ሰየሟት። ይህ ስያሜዋ ዘመናትን በመሻገር አሁን ድረስ በመጣሪያነት ያገለግላል። ግሸን ደብረ ከርቤ የምትገኝበት ቦታ ወይነ ደጋና የአየር ንብረት ሲኖረው በአብዛኛው የአካባቢው መልክዓ ምድር አቀማመጥ ተራራማና ወጣ ገባ ነው። የመሬቱ ወጣ ገባነት ካለው ዝቅተኛ የመሰረተ ልማት ዝርጋታ ጋር ተደማምሮ የግሸን አምባ መንገድ አስቸጋሪ አድርጎት ቆይቷል። በአሁኑ ሰዓት ከደሴ ወደ ዋድላ ደላንታ የአስፋልት መንገድ በመሰራቱ በእግርና ተሽከርካሪ የአምባሰል የተራራ ሰንሰለት አካል ከሆነው የግሸን አምባ በቀላሉ መድረስ ይቻላል። የግሸን አምባ የተፈጥሮ መስቀል ቅርጽ የተፈጠረ ሲሆን ዙሪያዋን ቀጥ ባለ ገደል የተከበበና ወደ አምባው መግቢያ አንድ በር ብቻ ያለው ነው። ሰውም ሆነ ማንኛውም ዕቃ የሚጓጓዘው በዚሁ በር ነው። ቀደም ባሉት ጊዜያት ወደ ግሸን አምባ መውጫ በር የቅዱስ ዑራኤል ቤተክርስቲያን ባለበት በኩል እንደነበር ይነገራል። ነገር ግን በአህመድ ግራኝ ወረራ ወቅት በዚሁ በኩል ወደ አምባው ወጥተው ጉዳት በማድረሳቸው ፈርሶ የአሁኑ መግቢያ በር እንደተሰራ ይነገራል። ይህ በር በአፄ ኃይለ ሥላሴ ዘመነ መንግስት ለመውጣም ሆነ ለመውረድ እንዲያመች በደረጃ ተሰርቷል። በዚህ ሰዓት በግሸን አምባ የሚገኙ ቅርሶችን ለጎብኚዎች ለማሳየት የሚያስችል ሙዚየም ተገንብቷል። የነገስታት ስጦታዎች፣ የብራና መጻሕፍት፣ መስቀሎችና የተለያዩ ቅርሶች በሙዚየሙ ይገኛሉ። ግሸን ደብረ ከርቤ አምባ መጽሐፍ ጤፉት የተባሉት ውድ የብራና መጻሕፍት መገኛ ነው። መጽሐፉ ጤፎት የተባለችበት ምክንያት በጽሑፏ ደቃቅነት እንደሆነ አባቶች ያስረዳሉ። መጽሐፏ የብሉይና የሐዲስ ኪዳን የኢትዮጵያ አብያተ ክርስቲያንን ታሪክ እንዲሁም ኢየሱስ ክርስቶስ የሰቀለበትን መስቀል ታሪክ ይዛለች። በግሸን አምባ የእግዚአብሔር አብ፣ የቅድስት ማርያም፣ የቅዱስ ሚካኤል፣ የቅዱስ ገብርኤልና የቅዱስ ዑራኤል አብያተ ክርስቲያናት የሚገኙ ሲሆን መስከረም 21 ታላቅ ዓመታዊ ክብረ በዓል ይከበራል። ይቆያል።